እነሆ ኢየሱስ ይመጣል። እነሆ ንስሐ ግቡ፣ መንግሥተ ሰማይ ቀርባለች። ሮሜ 6 ቁጥር 23 ሄዳችሁ ስትመለከቱ የኃጢአት ደሞዝ ሞት ነውና፣ የኃጢአት ደሞዝ ሞት ነውና ተብሎ ተጽፏል። ኢየሱስ ይመጣል። ንስሐ ግቡ፣ መንግሥተ ሰማይ ቀርባለች። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ይታደጋል። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ብቻውን ይውሰድ። ኢየሱስ ጌታ ነው ወገኔ። ኢየሱስ ይመጣል። ኢየሱስ በደጃችን ነው። መንግስተ ሰማይ ቀርባለች። በጊዜ ንስሐ እንግባ ወገኔ። ዛሬ እየተነፈሰን ያለነው እቺ የእግዚአብሔር እስትንፋስ ከእኛ ከወጣች ከተለየች፣ ያን ቀን እኔና እናንተ እንደ ሳር እንደርቃለን፣ እንደ አበባ እንራገፋለን። ስለዚህ ይሄ ሳይሆን ቅድሚያ በኃጢአት ውስጥ ያለን ከሆነ ንስሐ ገብተን ወደ እግዚአብሔር መመለስ፣ በእግዚአብሔር ቤት አለን እያለን የጠፋን ሰዎች ከሆነ ራሳችን አይተን በጊዜ ማስተካከል፣ ከጌታ ቤት back አድርጋችሁ የወጣችሁ ሰዎች ሳይመሽባቸው የመጀመሪያው የጌታቸው ቤት ይሻላልና ወደ ጌታ ተመለሱ። ጌታም እስከ ዛሬ ድረስ የሕይወት አዳኝ አድርጋችሁ ያልተቀበላችሁ ሰዎች ኢየሱስ ያድናል። መዳን በክርስቶስ ኢየሱስ ብቻ ነው። ዛሬ አዋጅ እነግራችኋለሁ። ወደ ኢየሱስ ተመለሱ፣ ወደ እግዚአብሔር ኑ፣ ይሻለናል። ነገ በሰማይ የዘላለም ሕይወት ይጠብቀናል። ዛሬ ካልተመለስነው ግን ነገ ደግሞ ሲኦል ይጠብቀናል። ስለዚህ ከሲኦልና ከገነት የትኛው ትመርጡታላችሁ? ገነት ይሻለኛል ያለ ሰው ሳይመሽበት ዛሬ ቶሎ ይምጣ ወደ እግዚአብሔር። ጥሪዬን ወደ እናንተ አደርስላችኋለሁ። ኢየሱስ ጌታ ነው። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ በየሳምንቱ ወደ እናንተ የሚተላለፈውን ወንጌል ስርጭት ይዤላችሁ መጥቻለሁ። ጆሮ ያለው ዛሬ ወሬ መስማት ትቶ፣ ሐሜትን መስማት ትቶ፣ ለተለያዩ ቅራቅንቤ ነገር መስማት ትቶ የእግዚአብሔርን ቃል ይስማ፣ ወንጌልን ይስማ። የሰማ ደግሞ ሌላውን ያሰማ። የትንቢቱ ኢየሱስ ክርስቶስ በቃሉ የተናገረው ትንቢቶች ሁሉ እየተፈጸመ ነው። መጨረሻ ዘመን ነው ያለን ወገኖቼ። እኛ ለራሳችን ድነን ሌሎቻችን ያልዳኑት ጋር ይሄንን ደግሞ ወንጌሉን ማድረስ ግድ ይለናል ማለት ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። የወንጌል ስርጭት ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነውና ይላል። ዛሬ ኃጢአት የምትሰሩ፣ ዛሬ በተለያየ ነገር ውስጥ የምትገኙ ሰዎች ካላችሁ ዛሬ ወደ እግዚአብሔር ተመለሱ። እግዚአብሔር እድል ይሰጣችኋል። እግዚአብሔር already እድል ሰጥቷችኋል። አሁንም እድል አላችሁ። ወደ እግዚአብሔር ተመለሱ። ኢየሱስ ያድናል። ሃሌሉያ። ወደ ትንቢተ ኢሳይያስ ምዕራፍ 40 ላይ ሄዳችሁ ስትመለከቱ ከቁጥር 6 ጀምሬ እስከ 10 ድረስ ያለችውን እኔ አነብላችኋለሁ። እናንተ ክፍሉን ሁሉን ገብታችሁ አንብቡ። ዛሬ ወደ እግዚአብሔር ከተመለሳችሁ እግዚአብሔር ኃጢአታቸውን ሁሉም ይቅር ብሎ የሚቀበል ወደ ራሱ የሚያደርግ አምላክ ነው። ስለዚህ ኃጢአት ሰርቻለሁ፣ ኃጢአቴ ብዙ ነው፣ እግዚአብሔር ይቅር አይለኝ የምትሉ ሰዎች እግዚአብሔር ይቅር ይላችኋል። ትላንት የትኛውም ነገርም ሊሆን ይችላል፣ አለማወቅሽ ሰርተሽ አጥፍተሽ ሊሆን ይችላል። ዛሬ ግን በተሰበረው ልብ ወደ እግዚአብሔር ስትመለሽ እግዚአብሔር አምላክ ኃጢአትሽን ይቅር ብሎ በልጁ በክርስቶስ ኢየሱስ ደም ያቆሻሸውን ሁሉም አጥቦ እንደገና ዛሬ ልክ የተወለደ ልጅ ሕፃን እንዴት ነው እንደዛው እንደ ሕፃን ልጅ አድርጎ እግዚአብሔር ይቴ ይቀበልሻል። ወንድሜ እግዚአብሔር ይቀበላል። እግዚአብሔር እንደ ሰው አይደለም። ሰው ነው ትላንት ያለው ነገር እየቆጠረ ትላንት እኮ እንዲህ አለች፣ ትላንት እኮ እንዲህ አለኝ እያሉ የሚኖሩ ሰዎች ናቸው። ብንመለስም ይቅርታ ብንጠይቅም እንኳን ጨርሶ ይቅር የማይሉ ሰዎች ናቸው። አንደ ግን በይቅርታ ወደ እግዚአብሔር ወገኔ፣ አንደ በይቅርታ ወደ እግዚአብሔር ከተመለሳችሁ እግዚአብሔርም ወደ እናንተ ይመለሳል። ኃጢአታችሁን ሁሉ እግዚአብሔር ይቅር ይላችኋል። ይህንን ዛሬ ቀድሞ አባቶቻችን ሲጮሁ ሲናገሩ የነበሩትን እኔም ዛሬ በተራዬ እጮሃለሁ፣ የእግዚአብሔርን ቃል እናገራለሁ። የእግዚአብሔር ቃል ሰምታችሁ ወደ እግዚአብሔር ተመለሱ። ቁጥር 6 ላይ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 6 ላይ እንዲህ ይላል። በጌታ ስም አነባለሁ። ጩህ የሚል ሰው ቃል ምን ብዬ ልጩህ አለው። ስጋ ለባሽ ሁሉም ሳር ነው፣ ክብሩ ሁሉም እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፈስበታልና ሳሩ ይደርቃል፣ አበባው ይራገፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባው ይራገፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪው ኢየሩሳሌም ሆይ ድምፅሽን በኃይል አንሺ አንሺ፣ አትፍሪ። ለይሁዳ ከተሞች እነሆ አምላካቸው ብለሽ ንገሪ። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱ ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው ይላል። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ስለዚህ የአባቴ ብሩካን መግቢያው ላይ እንዳልኩት ዛሬ ኃጢአት የሚሰሩ ሰዎች ሁሉ ደሞዛቸው ነገ ምንድነው? ውጤቱ ሞት ነው የሚሆነው ማለት ነው። የኃጢአት ደሞዝ ሞት ነው። ወደ እግዚአብሔር ተመልሶ ግን ከእግዚአብሔር ጋር ለተጣበቀው ቃሉን ለሰማ ሰው ደሞዙ ሕይወት ይሆናል ማለት ነው። ስለዚህ ወደ እግዚአብሔር ተመለሱ። እኔም በዚሁ እጮሃለሁ። ሌሎቹ በተለያየ አቅጣጫ ሲጮሁ እየሰማችሁ ዝም ያላችሁ ሳይመሽባችሁ ወደ እግዚአብሔር ተመለሱ። ዛሬ እስትንፋስ ስላላችሁ ምንም ላይመስላችሁ ይችላል። ዛሬ ግን እየተነፈሳችሁ ያላችሁት ይሄ እስትንፋስ የእግዚአብሔር መሆኑን እንዳትረሱ። እግዚአብሔር ይሄን እስትንፋስ ባነሳ ሰዓት እኔና አንቺ እንደ ሳር የምንደርቅ እንደ አበባ ይሄ ውበት አለኝ ቆንጆ ነኝ የአባቴ ብሩካን ዛሬ መልክ አለኝ ቆንጆ ነኝ የምንለው ሁሉም እስትንፋስ የእግዚአብሔር እስትንፋስ ከኛ ጋር ስላለች ነው። እግዚአብሔር እችን እስትንፋስ በወሰደን ቀን እኛ ምንድነን? እንደ ሜዳ አበባ የምንራገፍ ሰዎች ነን ማለት ነው። ስለዚህ እስትንፋስ እያለን ወደ እግዚአብሔር ብንመለስ ለሁላችን መልካም ነው። ወደ ጌታ ተመለሱ። ጌታ ይወዳችኋል። ተባረኩ። ለሌሎቻችሁ share ማድረግ እንዳትረሱ። ጌታ እግዚአብሔር ይባርካችሁ። ንስሐ መግባት ፈልጋለሁ የምትሉት ከስር ባለው ስልክ ቁጥር እኔን ማግኘት ትችላላችሁ። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ። መልካም ጊዜ። ሻሎም።